የአማራ ፋኖ ትግል አንድ መሆን ለምን ተሳነው? በያሬድ ሙሉነህ። ለዚህ የአማራ ትግል ቁልፍ ጥያቄ በአማራ ትግል ዙሪያ የተከማቸው ኃይልና የውጪ ተመልካቹ በራሱ መንገድ ልዩ ልዩ መላምቶችን ያስከትላል። በትግሉ ውስጥ ኢጎ የፈጠራቸው ሂደቶች በጊዜ ካልታረሙ የህልውና ትግሉ በራሱ የህልውና ጥያቄ ውስጥ ይገባል። አውቀን ልንታረምባቸው የሚገቡ እልፍ ጉዳዮች ቢኖሩም የግል ብሽሽቅ የሚያስፈጽሙ አክሲዮኖች እየተበራከቱ ከመምጣታቸው በቀር ችግር ፈቺ መፍትሄ ማምጣት አልተቻለም። በወጥ ስነ ልቦና አንድነትና የአርበኝነት ስሜት የተነሳው ፋኖ ከአንድ ወደ ብዙ ክፍልፋዮች ተሸጋግሯል። በትግሉ ፍላጎታቸውን ለማጽናት የሚራወጡ ተዋናዮች እውነተኛ አንድነት እንዳይመጣ ነጣጣይ ግፊቶችን ለማስፈጸም በሚያደርጉት ጥረት ትግሉ በተከፈለለት ዋጋ ልክ እንዳይጓዝ አድርጎታል። በዚህም ረገድ በትግሉ ውስጥ ችግር የፈጠሩትን መሰረታዊ ምክንያቶች መግለጽ ለትግሉ አንድነት አስተዋጽኦ ይኖረዋል ብዬ ስለማምን ከታች መጠነኛ ዝርዝር ሀሳቦችን አስቀምጫለሁ። አንደኛ፣ ያልተገራ አፍቅሮተ ድርጅት። ትግሉ ሲጀመር የጋራ ስነ ልቦና አንድነት መነሻ አድርጎ ቢፈጠርም ልዩ ልዩ ድርጅቶች እና ፍላጎቶች በመኖራቸው ሁሉም የራሱን ድርጅት ከፍ በማድረግ ሌላውን ስም በማጥፋት ለመበተን ተግቶ መንቀሳቀስ ጀመረ። በዚህ ረገድ የአማራ ፋኖ አንድነት ምክር ቤት የፈጠረው ችግር እና የጠቅላይነት ስሜት ትግሉን አወሳስቦታል ቢባል ሐሰት የለውም። አንድነትም እንዳይመጣ ቀዳሚው እንቅፋት ነበር። አንድነት ምክር ቤቱ ከፋኖ ይፋዊ ትግል በፊት የተመሰረተና ከምስረታ በኋላም የመበታተን እንቅስቃሴ ያጋጠመው ቢሆንም በአብሮነት የመስራት አማራጭን ወደ ጎን አሽቀንጥሮ በመጣል ከእኔ ውጭ ሌላ ድርጅታዊ ቁመና መፈጠር የለበትም በማለት ዛሬ ላይ በፋኖ መካከል በሁሉም አቅጣጫ ያለውን ልዩነት እንዲፈጠር አድርጓል። ይህ በኃይል አንድነት እናመጣለን የሚለው ቡድን መካረር ፈጥሮ ፋኖዎችን ደም አቃባቸው። ይህ ቂምና አለመተማመን ወልዶ አንድነቱ እንዳይፈጠር ሳንካ ሆነ። አሁንም በአማራ ፋኖ ትግል ውስጥ ያለው ቁልፍ ችግር ጠቅላይነት ነው። ይህ ደግሞ ትግሉን ከመጉዳት የዘለለ ማንንም ሊጠቅም የሚችል አይደለም። የሰሞኑ የሞዓ ተዋህዶ አጀንዳም በዚህ በአንድነት ምክር ቤቱ በኩል የሚቀነቀን ነው። ሁለተኛ፣ ያልተገባ የስልጣን ፍላጎት። በየድርጅቱ የሚገኙ አንዳንድ የፋኖ መሪዎች የአማራን ትግል የመሪነት ርካብ ለመጨበጥ ያልተገባ መንገድ መከተላቸው ትግሉን ውስብስብና ተራዛሚ አድርጎታል። ይቀናቀኑናል ያሏቸውን ከትግሉ ለማስወጣት ከፍተኛ ዘመቻና የስብዕና ገደላ ፈጽመውባቸዋል። በዚህ ውስጥ የአፋድ መሪዎች ላይ የተፈጸመው የበሬ ወለደ ዘመቻ ሁሉ የሚዲያ የበላይነትን በመጠቀም በሚደረግ ስም ማጥፋት ወደፊት ለመምጣት የሚደረግ ጥረት ነበር። ይህ የተሳሳተ ግምት ትግሉ ላይ የበለጠ መሰናክል ከመሆን አልፎ የጋራ መተማመን እንዳይኖር አድርጓል። ትግሉን ወደፊት ለማራመድ ብቸኛው መፍትሄ እውነተኛ የጋራ አንድነት ሆኖ ሳለ በከሸፈው ራስን በራስ የመብላት የሴራና የጥፋት መንገድ መቀጠል ትግሉን ሊያከሽፈው እንደሚችል መታመን አለበት። ሶስተኛ፣ የሃይማኖተኛ ነን ባዮች ጣልቃ ገብነት። የአማራ ፋኖ ትግል ከየትኛውም ሃይማኖት ገለልተኛ የሆነ የማንነት ትግል ነው። ገለልተኛ ሆኖ እንዳይሄድ ግን እግድ ጣዮች ጠልፈው የያዙት የሞዓ ተዋህዶ፣ የቴዎድሮሳውያን እና የክርስቲያን አርሚ አደራጆች ናቸው። እነዚህ ሰዎች ለአማራ ጠላት ሊፈለፍሉለት ያሰቡ ናቸው። ገንዘባቸውን በመርጨት እንዲሁም አንጋሽና ቀቢ ሆነው ለመምጣት ይዳዳቸዋል። መነኮሳትን ጭምር ወደ ጫካ በመላክ አንዳንድ ሰዎችን ቀብተናል እስከ ማለት ደርሰዋል።
አንተ ትነግሳለህ፣ ቴዎድሮስ ነህ ይለዋል። ቴዎድሮስ ነህ አንተ ነው የምትነግስ ንጉስ ምናምን ትባላለህ። ከዚያ ድርጅት እንፍጠር፣ አማራዊ መዋቅር እንዘርጋ ሲባል አንዴ እኔማ ንጉስ ነው ተብያለሁ አባ ብሎኛል። ስለዚህ ንጉስ ነው ስልጣን አሳልፌ አልሰጥም ይላል። አይ ዘመነ መሳፍንት ውስጥ ወስደው
ይህ የዘመናችን ድንቁርና ነው። የኦርቶዶክስ ተዋሕዶ ሕልውና የአማራ ፋኖ ትግል ዳር ሲደርስ በፍትህና በሕግ ሊመለስ የሚችል እንጂ የአንድ ነገድ የህልውና ትግል ላይ እጅን በዚህ ደረጃ በማስገባት የሚድን አይደለም። ይህንን አጀንዳ የሚያራምዱ እጅግ በጣም ጥቂት ግለሰቦች በተቋም ውስጥ የተደበቁ በመሆኑ ትግሉ አቅጣጫ እንዳይስት በጥንቃቄ መጠበቅ ያስፈልጋል። አራተኛ፣ በሰለጠነው ዓለም የሚኖረው አንዳንድ ያልሰለጠነ ዳያስፖራ።
ይህ ቡድን የሚያስበው በሚሰጠው ወይም በሰበሰበው ገንዘብ ልክ ነው። ቡድኑ ወደ ሀገሩ ተመልሶ ከመታገል ይልቅ ሲኦል መግባትን ይመርጣል። በላከው ገንዘብ ልክ እገሌ የሚባለውን ሰው ደግፉ፣ እገሌን ንቀፉ፣ እገሌን ካልተቀበላችሁ ወይም ካላባረራችሁ ገንዘብ አንልክም የሚል ነውረኛ ስብስብ ነው። የአማራ ሕዝብ የገባበትን የህልውና ትግል መሰላል አድርጎ የስልጣን ኮርቻ የሚያደላድል ይህ ዲያስፖራ በአውራጃዊነት አረንቋ የሚዳክር እና የደም ገንዘብ የሚያጓጓው ነው። በተሰደደበት ሀገር ሆኖ መሪ ለመሆን የሚዳዳውና ስደተኛ መንግስት ወይም የሽግግር መንግስት አመራር ለመሆን የሚመኝ ስብስብ ነው። ይህ ማለት ትግሉ ገብቶት በቀናነት ከሚደግፈው ዲያስፖራ ውጭ ያለው ማለት ነው። ይህ ስብስብ በትግሉ ከሚከፈለው ዋጋ ይልቅ ስሜቱና ፍላጎቱን ለማስፈጸም የሚዳክረው በተጨባጭ የትግሉን ባህሪ ያልተረዳው አብዛኛውን ቁጥር ይይዛል። አምስተኛ፣ ከሙያ ስነ ምግባር ያፈነገጠው ሚዲያና ጋዜጠኝነት። አውራጃዊነትና ጥቅመኝነት ሽንጡን ወድሮ የያዘው የአማራ ፋኖ ትግል በጋዜጠኛና በጋዜጠኝነት ላይ ተመሳሳይ ባህሪ ተላብሷል። የጋዜጠኝነት ሙያዊ ውግንና ቀርቶ ተከፋይና ቅጥረኛ መርጦ አልቃሾች በትግሉ መካከል ያለው ጠባብ ስንጥቅ ሽብልቅ እየከተቱበት እንዲሰፋ ተደርጓል። አሜሪካም ሆነ ኡጋንዳ የመሸገው የሚዲያ ሰራዊት የአማራ ፋኖ ትግል የወል አጀንዳውን በጋራ እንዲያስፈጽም ከመፍቀድ ይልቅ መርጦ አልቃሽና ነጣጣይ የሚዲያ ኃይል በመፈጠሩ በአማራ ፋኖ ትግል ውስጥ መተማመንና እውነተኛ አንድነት እንዳይመጣ አድርጓል። ይህ በጋዜጠኝነትና በትግሉ ደጋፊ የሚዲያ ሰራዊት መካከል ያለ የተቃርኖና የድንቁርና ጉዞ ብልጽግና የፕሮፓጋንዳ የበላይነት እንዲወስድ ምቹ ዕድል እየፈጠረለት ይገኛል። በጋራ ተግባቦት የማይመራ ማዕከላዊ የፕሮፓጋንዳ ሽፋን የአማራ ፋኖን ትግል ቅርቃር ውስጥ እየከተተው የሚገኝ ሲሆን ለአንድ ሕዝብ ህልውና የወጣን ኃይል የተለያየ አሰላለፍ ፈጥሮ በጠላቶቹ አጀንዳ ፍላጎት እንዲጓዝ አድርጎታል። ስድስተኛ፣ ትግሉን ማሰር የሚፈልገው እስረኛ። ለአማራ ሕዝብ ዋጋ በመክፈላቸው ብቻ በስርዓቱ ታፍነው በእስር ዋጋ የሚከፍሉ አርበኞች ቢኖሩም ትግሉን ከእስር ቤት በሚወጡ መልእክቶችና አቅጣጫዎች ውስብስብ ፈተናዎችን እያሳለፈ ይገኛል። እስክፈታ ጠብቁኝ እኔ እመራቸዋለሁ የሚል ስብስብ። ይህ ቡድን የእሱን የቀደመ clique ለማንገስ፣ clique በጥቅስ ምልክት ለማንገስ የሚንቀሳቀስ ቡድን ሲሆን ለትግሉ መሪዎች ያለው እሳቤ የተዛባ ነው። በአማራ ሕዝብና ቀድሞ በተደራጀው አንድነት ምክር ቤት ስም የሰበሰበውን ረብጣ ዶላር በ Triple A በኩል እየረጨ ትግሉን ለመጥለፍ የሚሞክር ነው። ይህ ቡድን ትግሉ ያፈራቸውን አዳዲስ አመራሮች ሲመለከት የሚቃዥ ነው። ትግሉን እነከሌ ሊቀሙን ነው፣ ከነከሌ ጋር አትስሩ በማለት clique ኡን በጥቅስ ምልክት በማስጠንቀቅ ሲያለቅስ የሚውል ነው። አንድነት ምክር ቤቱ በአደረጃጀት ደረጃ አሁን ባይኖርም በተለይ አሁን አፋብኃ ተብሎ በሚጠራው አደረጃጀት ውስጥ በሶስቱም ግዛቶች ላይ የራሱ የሚላቸው ጉዳይ አስፈጻሚዎች አሉት። አፋብኃ በበላይነት የሚዘውረው ወይም የሚመራው በቀድሞ የአንድነት ምክር ቤት ሰዎች ነው። ሰባተኛ፣ በሰላማዊ ትግል የከሸፉ ግለሰቦችና ብአዴናዊ ሰርጎ ገብነት። በልዩ ፓርቲ ፖለቲካ ተፈትነው የወደቁ በአማራ ፋኖ ትግል ሰርገው በመግባት የፖለቲካ ፍላጎታቸውንና ስልጣን ጥማቸውን ለማርካት የሚፍጨረጨሩ ናቸው። እነዚህ ቡድኖች ትግሉ በፖለቲከኞች ይመራ በሚል ማጭበርበሪያ መሪነትን ለመቆናጠጥ የሚታትሩ ከመሆናቸውም በላይ ወታደራዊ መሪዎችን በማራከስ አልተማሩም በማለት የሚያጠለሹ ናቸው። እነዚህ ቡድኖች የአማራ ፋኖ ከወጣለት ዓላማ በታች በሆኑ ጉዳዮች የፈጠረውን ልዩነት ምክንያት ምቹ ዕድል ተፈጥሮላቸው ያለማንም ከልካይ እስካሁን በትግል ውስጥ ቀዳሚ ሚና ወስደው የሚንቀሳቀሱ ናቸው። ስምንተኛ፣ የጥቅም ትስስር ምርኮኞች። ከአሜሪካ እና ከአውሮፓ እስከ ጫካ የተዘረጋው የጥቅም ትስስር ሌላኛው በሽታ ነው። በአማራ ትግል ስም የሰበሰቡትን ዶላር በጥቁር ገበያ በመመንዘር የጥቅም ምንጭ ያደረጉና ይህም ኦዲት ሊደረግ የማይችል በዘመድ አዝማዶቻቸው ስም የሚያስልኩ አንዳንድ የፋኖ መሪዎች ኦሊጋርኪዎች የትግሉ ሳንካ ሆነዋል። በተለይ በህዝባዊ ግንባርና በአንድነት ምክር ቤት ውስጥ የተሰበሰቡ ገንዘቦች ትግሉን ለሁለት ለመሰንጠቅ ቀዳሚ ድርሻ ይወስዳሉ።
ሁለቱም ቡድኖች ከህዝብ የሰበሰቡትን ገንዘብ ኦዲት በማድረግም ተጠያቂነት የሚከተሉ አይደሉም። ከዚህ ባሻገር ድርጅታዊ አሰራርና ማዕከላዊነትን የማይፈልገው የጥቅም ቡድን ደግሞ በትግሉ ውስጥ ያለ የተፈቀደ መርህ አልባነትን አስታኮ በየሰፈሩ በኬላ ዘርግተው ገንዘብ የመሰብሰብ ጥቅም እንዳይቀር አንድነትን አውቆ የሚያጓትት ነው። ዘጠነኛ፣ የርዕዮተ ዓለም ልዩነት ያለ ማስመሰል። መነሻችን አማራ መዳረሻችን አማራ እና መነሻችን አማራ መዳረሻችን ኢትዮጵያ የሚል የትግል መስመር ልዩነት እንዳለ የሚያስመስሉና ራሳቸውን የአማራ ትግል ጠበቃ አድርገው የሚቆጥሩ አደናጋሪዎች ናቸው። እኔ ካንተ የተሻለ ለአማራ ትግል ታማኝ ነኝ ማለት ከሞራላዊ እሳቤ የወረደ ኢጎ ነው። ቁም ነገሩና ዓላማቸው ራሳቸውን ለማንገስ ሌሎችን ለመፈረጅ የሚጠቀሙበት ስልት ነው። እውነታው ግን የሁሉም የአማራ ፋኖ ታጋዮች መሰረት የአማራ ብሔርተኝነት ነው። ሌላው ማደናገሪያ ነው።
ለአማራ ብቻ እንሞታለን የሚል ፋኖ የለም። መነሻችን አማራ ነው። በአስተሳሰብ ደረጃ ፋኖ ኢትዮጵያዊ ነው። መነሻውን ግን አማራ እንዳደረገ acknowledge ያደርጋል። የፋኖ መነሻ አማራ ይላል። የፋኖ መዳረሻ ኢትዮጵያ ይላል። በአሁኑ ሰዓት ሀገሪቷ ባለችበት ተጨባጭ ሁኔታ አማራ ነው። ያን acknowledge ያደርጋል። መደምደሚያ እሱ አይደለም፣ ኢትዮጵያ ነች። ስለዚህ ፋኖ ኢትዮጵያዊ ነው። ስነ ልቦና ኢትዮጵያዊ ነው። አማራ ብቻ ይቆም አይደለም።
10ኛ፣ መርህ አልባ አጋርነት። በውስጥም ይሁን በውጭ የሚፈጠረው አጋርነት መርህን መሰረት ያደረገ አለመሆኑ ነው። አንዱ የፋኖ ቡድን ከህወሓት ጋር፣ ሌላው ከጎረቤት ሀገር ጋር ለመስራት እየተንቀሳቀሰ ነው። ይህ ትብብር የኃይል አሰላለፍ ትንተና ተሰርቶ የተጀመረ ሳይሆን በአማራ ትግል ውስጥ ጎልቶ ለመውጣት የሚደረግ ያልተገባ ፉክክር ነው። ውጤቱ ተለጣፊነትን ወልዶ ዘላቂ ጥቅምን በማሳጣት ሊደመደም ይችላል። ይቀጥላል። እነዚህ ጥቂቶች ናቸው። ቸር ሰንብቱ። ለእውነተኛ አንድነት በጋራ እንትጋ።